ወይዘሮ ማህሌት ተዋረደች። ባለቤቷ ብሩክ እውነቱን አወቀባት። ልጄን ልትጎጃትና ልታሰቃያት የምትችው አንቺ ብቻ ነሽና የት ነው ያደረግሻት? ልጄን አምጪል ብሎ ሚስቱን ሲነግራትም እኔ የማውቀው ነገር የለም የቤት ሰራተኛዋን ቅድስትን እጠይቃት ስትል ዋሽተዋል። ከአንቺ ሌላ ማንም ጥላት ሊኖራት አይችልም። እውነቱን ካልነገርሽኝ ልጄ ዛሬ ወደ ቤት ካልመጣች አንችኑ ዛሬ እገልሻለሁ ብሎ ብሩክም በማህሌት ላይ ቢናገር እሷ ልትናገር አልቻለችም። እባክህ ልቀቀኝ እሞትብሃለሁ የሚለውን ቃል እየደጋገመች ለባሏ ለብሩክ የምትነግረው ቅድስት ስልክ ሲደወል ታነሳዋለች። ያቺ የታገተችው ሕፃን ምሳሌ ናት እየደወለችው። ስልኩ የኔ ስልክ ነው የተደወለው ጋሼ ትለዋለች። ስልኩን ለማናገር የቸኮለው አባት ድምጿን እየሰማው የገዛ ልጁን የምሳሌ ነበር። ልጄ ምሳሌ የት ነው ያለሽው ብሎ ለልጁ ይጠይቃታል። አባ አንድ ቤት ውስጥ ብቻዬን ነው ተዘግቶብኝ ያለሁት ድረስልኝ ስትል ለአባቷ ትነግሯለች። ስልክሽን በደንብ ያዥውና location አብሬልኝ አለሽበት ቦታ እደርስልሻለሁ ምሳሌዬ አይዞሽ ልጄ ሲልም ለልጁ መልሶላታል። እንደ አላትም ስልኩን በመስኮት ጥለዋለች። እሷን ለመፈለግ ሲሄድም ቅድስት እከተልሃለሁ ጋሼ እኔም ፍለጋ እሄዳለሁ ብላ ቅድስት ስትነግረው ብሩክ አይሆንም እኔ ብቻ ነኝ የምሄደው ቅድስት አንቺ አትሄጅም ብሎ ለቅድስት ሲነግራት ቅድስትም ከአሰሪዋ ከብሩክ ጎን ተከትላ ትሄዳለች። እዛች ምሳሌ ጋር እሷን ለመፈለግ location ኑ በሚያሳያቸው ቦታ ወደ እሷ እየሄዱላት ነበር። ተንኮለኛዋ ሚስቱም ለጓደኛዋ ደውላ ዛሬ እኮ ገሎኝ ነበረ ነፍሴን ያተረፈችኝ ልጅ ምሳሌ ናት ብላ ለኤፍራታ ትነግራታለች። ምን አድርጎሽ ነው ምንስ ሆነሽ ነው ብላ ስትነግራትም የት ነው ያለችው ልጄ ብሎ እኔን እኮ ጠረጠረኝ አብቅቶልኝ ነበረ ስትልም ትነግራታለች። እኛ ጥፋታችን መጀመሪያ አጥፍተናል፣ ሰራተኛዋን ማስወገድ ነበረብንም ስትል ተንኮለኛዋ ኤፍራታም ለማህሌት ትነግራታለች። ማህሌት ቀጥታ ላጋቹ ደውላ ወደ እናንተ እየመጣ ነው፣ ልጅቷ ስልክ ይዛለች፣ ስልኩን እንጠቃት ደብድባትም ብላ ላጋቹ ትነግሯለች። አጋቹም ሌላ ሀሳብ አንጥቶ ቦታ ቀይሩ ስትለው ቦታ ከቀየርን ገንዘብ ጭማሪ ያስፈልገናል ብሎ ለማህሌት ሲነግራት አልበለዚያ ቦታ አንቀይርም ሲላት ቀጥታ ለዛ አብራ ለምትማግጠው ለባለቤቷ ጓደኛ ለሞገስ ደውላ ገንዘብ እፈልጋለሁ ብላ ትለዋለች። ለምንድነው ገንዘቡን የፈለግሽው ብሎ ሲጠይቃትም እንደምትፈልግና ዛሬኑ ገንዘቡን አስተላልፍልኝ ስትል ትነግሯለች። እንደዛ ሳይሆን በአካል ተገናኝተን ነው የምሰጥሽ፣ የት ነውስ ያለሽው? እኔ አለሽበት ቦታ እመጣለሁ ብሎ ለሷም ሲነግራት እቤት ነኝ ያለሁት ብቻዬን ነው፣ ብሩክም የለ አሁን አይመጣም ስትል ለሞገስ ትነግሯለች። ሞገስም በደስታ ወደዛ ቤት ሄዶ በልቡ የተመኘውን ለመፈጸም ደርሷል። እቤት ሁለቱ ተገናኝተው በመካከል ስልክ ሲደወልላት ስልክ ለማናገር ትገባለች። የተነገራት ስልክ እኛም ተከበናል ብሏት ገንዘቡንም ታላስገባሽ ለእኛም ሕይወት ያሰጋል ሲላት በጣም እደንግጣለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። የእንጀራ ልጇን የምትመርዘዋና የምታሰቃየዋ መጥፎዋ እንጀራ እናት ማህሌት ልጇን ያሳግታት እያሰቃየቻት ትገኛለች። ያገተችው ሰውየውም ገንዘብ ጭማሬ ካላደረግሽ አንቺ በአንቺም ላይ ከባድ ችግር ይደርስብሻል ብሎ አስጠንቅቆ ነግሯታል። በቂውን ገንዘብ ሰጥቼሃለሁ፣ ለምንድነው እንደዚህ የምታደርገው? ሌላስ ጭማሪ ገንዘብ ለምን አስፈለገ? ስትለውም የስራው ሕግ ነው ብሎ አስጠንቅቆ ነግሯታል። ወደ ቤትም የመጣው ሞገስ ለምን ፈለግሽው ያንን ገንዘብ እንደዚህ በአስቸኳይ በማለት ይነግራታል። የተፈጠረውን ነገርም location ልካለት ልጅቷ ኃይለኛ መሰሪ ናትም ብላ ለሱ ትነግሯል። ትገርሚያለሽ ግን አንቺ በጣም የምትገርሚ ነሽ፣ ያንን ብሩክ የተባለውን ሰው በዚህ ልክ ሰራሽለት አይደለም ብሎ ይስቅባታል። እሱም እየሰራበትና በገዛ ጓደኛው ላይ 1 ሚሊዮን ብር እሰጥሃለሁ እንደዛ ጨምሬ ነው ቤቱን የምገዛ እያለ ጊዜውን እያራዘመ ልጅቷ እንዳትታከምና በመጨረሻም ለሕይወቷ እንደሚያሰጋትና ሁለቱም እንዲጎዱለት የሚያደርግ ጓደኛ ከሀዲ ሞገስ ነው። ለጓደኛዋም ደውላ እውነቱን እየነገረቻትም መጀመሪያ ተዋርደናል በቃም ብላ ለኤፍራታ ነግራታለች። ኤፍራታ ጋር ተገናኝተው እያወሩትም ወሬ ሁለቱ ምን ማድረግ እንዳለብን እያሉ እየተመካከሩ በመካከል የሞገስ ደህና ነው ወይ ስትልም ኤፍራታ አንስታለች። ናፍቆሽ ነው ወይ እሱን የጠየቅሽኝ? ተጠንቀቂ፣ በጣም መሰሪ ሰው ነው ስትልም እትነግራታለች። እኔ እሱን የተጠጋሁት ገንዘቡን እብዬ ነው ብላም እንድትጠነቀቅም እትነግራታለች። ያችኛዋም ስላለቻት በምን አስበሽ ነው እኔ እሱን ሰላም በይልኝ አልኩሽ እንጂ በሌላ እንዴት አስበሽ እኔንስ ትጠረጥርኛለሽ ብላ ለጓደኛዋ ትነግራታለች። ብሩክም ወደ ልጁ ጋር እየሄደ location ኑ በሚያሳየው ቦታ ቢፈልጋትም አላገኛትም። በጣም ይጨነቅና ቅድስትዬ አንቺ እዚህ ጋር እቁሚልኝ እኔ ልሄድ ሲላት ቅድስት በጭራሽ ጋሼ ብቻህን ልትሄድ አትችልም እያለች እሱን ጥርቅም ታደርጓለች። ስልኩን ሲሞክረው አጠገቡ ያለው ያገኘው ልጅም ያነሷል። ይህ ነው ማለት ነው ያገተው ብሎ ልጁን ጥርቅም ሲያደርገው ምንድን ነው እኔ ምንም የማውቀው ጉዳይ የለም ስልኩ ወድቆ አግኝቸው ነው መንገድ ላይ ብሎ ሲናገርም ና ስልኩን የት ቦታ ነው ያገኘኸው በማለት እንዲመራቸው አድርጓል። እዛ ስልኩን አገኘበት ቦታም ቀጥታ ይዟቸው ሲገባ ያ ልጁ በጣም ይፈራል። እኔ እኮ ምንም የማውቀው ጉዳይ የለም፣ በዚህም መልክ ለምን ታሰቃዩኛላችሁ? እያለ ብሩክም ሽጉጡን አውጥቶ ምራኝ፣ የት ነው ልጅቷ የታገተችው? ያገትካትስ የት ነው ሲልም በጣም ሲናገረው ልጁ በዛው ስልኩ በተገኘበት ክፍል በኩል ወደ ፎቅ ይዞት ወጥቷል። እሱም እንደ ተከበበ ለእሷ ለሚስቱ ለማህሌት ደውሎላታል። አጋቹ ተከበናም ምንም ማምለጥ አንችልም ብሎ ሲላት አንተ ዝርክርክ እንዴት እንደዚህ ታደርጋለህ? የተከፈለህ እኮ ስራህን ጠንቅቀህ እንድትሰራ ነው ስትል ለአጋቹ ትነግሯለች። ልጅቷን እንደ ዶሮ አንጠልጥሌ ከምሰቅልሽ የት ነው ያደረግሽው? ስልኩን አንጪ እያለ ሲያመነጫጭቃትም ልጅቷ እኔ ስልክ አልያዝኩም ብላ አጋቹን ተዋሸዋለች። አጋቹም ፈርቶ በጣም ተርበትብቶ ብሩክ ሽጉጡን ይዞ ከቅድስት ጋር መንገድ ላይ ካገኘው ያንን የቅድስትን ስልክ ከያዘው ሰውዬ ጋር ና ምራኝ፣ የት ነው ያለችው ልጄ እያለ ፎቅ ወጥተው እየፈለጓትም በመጨረሻ በሩን ቆርቁሮ ልጄ እያለ እየተጣራም ቅድስትም የምሳሌን ስም እየተጣራች ልጅቷ ይዞ ወዴት እንደሚሄድ ግራ የገባው አጋች ብሩክ ደርሶበታል። ሴትዮዋም ስልክ ተደውሎላት ለዛች ለከሃዲዋ ለወይዘሮ ማህሌት በቃ ማምለጥ አንችልም፣ አሁን ተከበናል፣ አባቷ እዚሁ ነው ያለው ብሎ ሲነግራት በጣም ደንግጣለች፣ ተርበትብታለች። ብሩክ እውነቱን ካወቀ ወይዘሮ ማህሌትን ይገላታል። ጓደኛው ሞገሱንም የሰራውን ስራና ልጁ እንዳትታከም በስተጀርባው በእሱ ላይ እያፌዘበት 1 ሚሊዮን ብር ጨምሬ ቤትህን እገዛሃለሁ እያለ ጊዜን እያራዘመ እያለው መታረዷን ሳታውቅ ቅጠል እንዳየች ፍየል ነው እሱንም እማደርገው ብሩን ሳልሰጠው ገና ይሰጠኛል እያለ እንዲጓጓ ነው የማደርገው ብሎ ጓደኛው ሚስት ለመጥፎዋ ለማህሌት ነግሯታል። ወይዘሮ ማህሌትም ከብሩክ ጋር መቆየት የፈለገችው እሷ የፈለገቻቸው ነገሮች እስከሚሳኩላት ድረስ እንጂ ከልቧ ወደውና አፍቅረው አይደለም ብሩክን። ብሩክም ግን በጣም ጠርጥሮ ልጄን ካንቺ ሌላ ማንም ሊጎዳብኝ አይችልም፣ እውነቱን ተናገሪ ቢላትም ልትናገር አልቻለችም። በመጨረሻም ወይዘሮ ማህሌት ትዋረዳለች፣ ብሩክም ይዋረዳል። ትክክለኛ ለሱ የምትፈልገውና እንዲጠነቀቅም የምትነግረው ልጁንም ከልቧ የምትወድለትና ከእንጀራ እናቷ እንድትጠነቀቅ የምታደርገው ያቺ ቅድስት ናት። ብቻውን እንዳይሄድና እሱም ሌላ ነገር እንዳይፈጠርበት እኔ ተከትዬ እሄዳለሁ፣ ብቻህንማ ፍለጋ አትሄድም ብላ አብራው ፍለጋው የወጣችው ቅድስት ናት።